በሕይወትህ ላይ፣ በራስሽ ዙሪያ፣ በስራችሁና ኑሯችሁ ሁሉ ለውጥን ትሻላችሁ። ግን ደግሞ ድፍረት አጥታችኋል። ፍርሃት፣ መጠራጠር፣ ይሉኝታ፣ ተስፋ መቁረጥ፣ ስንፈት፣ ወላዋይነት በውስጣችሁ ሰርጸው የምታስቡትንና እንድትሆኑት የምትመኙትን እንዳትሆኑ እክል ሆነውባችኋል። ከስራ ጎን ለጎን በረፍት ሰዓታችሁ መኪና ስታሽከረክሩ፣ ቁርስ ስታዘጋጁ፣ ሻወር ስትወስዱ ከማህበራዊ ሚዲያ አውታሮች ቅኝታችሁ መልስም ሆነ እንዲሁ በቁም ነገር ንቁ ንስርን ብትሰሙ ከልባችሁ መሻት ጋር ትገናኛላችሁ። ንቁ ንስርን ያደመጡ ይነቃቃሉ። ቻናላችን subscribe በማድረግ ቤተሰብ ይሁኑ። ስራህን አትናቅ። ትልቅ ስራ ሰርቻለሁ በማለት ፋንታ አሁን ያለሁበት ቦታ አይመጥነኝም፣ አይገባኝም፣ ለዛ ነው የሚጠበቅብኝን ያልሰራሁት የሚል አመለካከትህን ከውስጥህ አውጥተህ ጣል። በየዕለቱ ምን እየሰራህና ምን መስራት እንዳለብህ ቀድመህ በማወቅ በተያዘለት የጊዜ ገደብ ስራህን አጠናቆ የማቅረብ ልምድ ይኑርህ። ዓለም ከየትኛውም አቅጣጫ በፍጥነት በማደግ ላይ ባለችበት በዚህ ዘመን አለቃህ በቅርቡ በስራህ ላይ የጨመርከውን እሴት ማወቅ እንደሚፈልግ ልትጠራጠር አይገባም። አምና ላከናወንከው ስራ ክፍያ ተከፍሎሃል። ያለፈው ወርም እንዲሁ። ያ ማለት ግን አምናና ከወር በፊት በሰራኸው አኩሪ አፈጻጸም እየተመጻደክ መቀመጥ አለብህ ማለት እንዳልሆነ ልትገነዘብ የግድ ይላል። እንደ አዲስ በየዕለቱ አዳዲስ ስራዎችን በማቀድና በስኬት ተግባራዊ በማድረግ ጥሩ ስምህን አስጠብቀህ ካልቀጠልክ ሰዎች በአንተ ላይ አስተማማኝ እምነት ሊኖራቸው አይችልም። የቅርብ አለቃህን ጨምሮ ማለት ነው። በዚህ ምክንያት ለትልልቅ ደረጃ ታጭተህ ልትቀርም እንደምትችል ልትገነዘብ ይገባል። ዘመኑ የሩጫ ነው። ሩጫውን የጨረሱ እንጂ በመጀመሪያው ዙር ፈጥነው የመሩ ሁሉ አሸናፊዎች አይሆኑም። ስለዚህ በምትሰራው ስራ ላይ ሁልጊዜም ቢሆን እሴት ጨምር። በዘመናችን የስራ ዓለም ሁለት እሴት መጨመሪያ መንገዶች አሉ። የመጀመሪያው ጊዜ ሲሆን ሁለተኛው ደግሞ እውቀት ነው። ጊዜ በዘመናችን የዘመናዊ ቢዝነስ currency እንደሆነ ብዙዎቹ ይስማሙበታል። ሁሉም ተመሳሳይ ውጤት ለማምጣት የሚፈጅበትን ጊዜ መቀነስ ይጠበቅበታል። ደንበኞች በአገልግሎት አሰጣጥ ፈጠን ያለ ሰራተኛ ምርጫቸው ነው። በደስታ ይከፍሉታል። ስለዚህ ነው በዘመናዊ የቢዝነስ አስተዳደር ስርዓት ጊዜ ቆጣቢ አሰራሮች ተመራጭ የሚሆኑት። የጊዜ መለኪያ ደግሞ ፍጥነት ነው። ጊዜን አስመልክቶ የአስቸኳይ ጊዜ ስራ መልመድ ይበጃል። ይህ የተመቻቸ አጋጣሚ ሲገኝ ደግሞ ጊዜን ሳያባክኑ በቅልጥፍና ስራን ለመከወን ይበጃል። ሁልጊዜ ሁሉም ስኬታማ የሆኑ ሰዎች ጠንክረው ጠንክረውና ጠንክረው ስለሰሩ ብቻ ሳይሆን ፈጣን ፈጣንና ፈጣን ስለሆኑም ጭምር ነው። ስለዚህ ልትሰራው ያቀድከውን ነገር አታወላውል፣ አሁኑን አድርገው። አንድ ነገር አሁን መደረግ አለበት ብለህ ካሰብክ አሁኑን አድርገው። አንተ አሁን ልምድ ማድረግ ያለብህ በፍጥነት ጉዳዩን ማከናወን ነው። ጥናቶች እንደሚያመለክቱት ፈጣንና የማንንም እርዳታ የማይሹ ሰራተኞች በየትኛውም የሥራ ቦታ ተመራጭ ናቸው። በቀላሉ ወደ ከፍተኛ የሥራ ደረጃም ይሸጋገራሉ። በፍጥነት ስትገሰግስ የተሻለ ታገኛለህ። በፍጥነት ከሰራህ የሥራ ልምድም በዛው ልክ በፍጥነት ታገኛለህ። በፈጠንክ ቁጥር ብዙ ትማራለህ፣ ተወዳዳሪም ትሆናለህ። የፈጠኑ ሰዎች ሁሌም ስብዕናቸው እየተለወጠ እያደጉ እየተመነደጉ ይሄዳሉ እንጂ እንደ ቀስተኞቹ ወደኋላ እያዘገሙ ለስራ ጊዜ እየመረጡ እየዘገዩበት የሚሄዱት አይደሉም። በየዕለቱ የምታከናውነው ስራ ከልምድህ ጋር ቁርኝት ሊኖረው እንደሚገባም አስተውል። ስኬታማ ሰዎች እነማን መሰሉ? ከስኬት ባህል ጋር የተላመዱ ሰዎች ናቸው። ስኬታማ ሰዎች ጥሩ ልምድም ያላቸው ናቸው። ስለዚህ እነዚህ በመልካም ባህሪ ያላብሷቸዋል። ስኬታማ ያልሆኑ ሰዎች በአንጻሩ መጥፎ ልማድ ይኖራቸዋል። ያም ለውድቀትና ለጭንቀት ይዳርጋቸዋል። ጥሩ ልማዶችን ለማዳበር ይከብዳል፣ ኋላ ግን ሕይወትን ያቀላል። መጥፎ ልምዶችን ለማዳበር ይቀላል፣ ኋላ ግን ሕይወትን ያከብዳል። ስለሆነም ስኬታማ ሰዎች ስኬታማ ልምድ ይኖራቸዋል። ራሳቸውን ለዚህ ልምድ አለማምደዋልና ደጋግመው ስለሚያደርጉትም እየተለማመዱት ስለሚሄዱ ሳያስቡት እንኳን ማከናወን ይችላሉ። ስለዚህ ስኬታማ ልማድ የሚያበቁ ቁልፍ ነገሮችን ለይቶ መቀመርና ማወቅ መከተልም ያስፈልጋል። ማልዶ ከእንቅልፍ መነሳት የስኬት ልማድ ነው። ስኬታማ ሰዎች ማልደው በመነሳት ያነባሉ፣ የዕለታዊ ስራዎቻቸውን ያዘጋጃሉ፣ ያደራጃሉ፣ በወረቀት ላይም ቀድመው ያሰፍራሉ፣ ያቅዳሉ። ብዙዎቹ ይህንን በአብዛኛው ለማድረግ ሲቸገሩ ይስተዋላል።
ቶማስ ጄፈርሰን ፀሐይዋ አልጋዬ ውስጥ እያለሁ አትወጣም ይል ነበር። በአንድ ወቅት እኔ የማስተምራት የነበረች አንዲት ሴት በጠዋት ማልዳ የመነሳት ሚስጥርን ከዓመታት በፊት አውርታኛለች። እንደሷ አባባል በጊዜ ቀድማ ከሌሊቱ 10 ሰዓት ላይ ማልዳ ትነሳለች። ከዛም ሰዎች ቀኑን ሙሉ የሚሰሩትን ስራ ገና ከእንቅልፋቸው ሳይነሱ በ1ና በ2 ሰዓታት ውስጥ ታገባድዳለች። በዚህም ትጋቷ አብረዋት ከሚሰሩት ጓደኞቿ ይልቅ እጥፍ ክፍያን ይከፈላት ነበር። ስኬታማ ሰዎች በ12 ሰዓት ወይም በተኩል ቀደም ብሎ የመነሳት ልምድ አላቸው። ይህ ደግሞ ለቀረው የቀን ውሏቸው እረፍት ይሰጣቸዋል። በአማካኙ አብዛኞቹ አርፍደው ይነሳሉ፣ አርፍደውም ስራ ይገባሉ። ስራቸው ይተጓጎላል። ጠዋት ላይ ስለ ምሳ ሰዓት ያስባሉ። ማታ የት እንደሚያመሹ ማሰብ ይቀናቸዋል። የአላርም ሰዓታችሁ ሲደውል ወዲያው ተነስታችሁ ጊዜ ሳታጠፉ ጉዞ ጀምሩ። በጠዋት ማልዶ በመነሳት የዕለታዊ ስራችሁን ለማከናወን ተመቻቹ። ይህን ልማድ ብታዳብሩ ከየትኛውም ልማዳችሁ ይበልጥ ለስኬታችሁ መሰረት እንደሚጥል አትጠራጠሩ። ይህ አንድ ነገር ያስተምረናል። እያንዳንዷን ደቂቃ፣ እያንዳንዷን ሴኮንድ ጥቅሟን ማወቅ ነው። እያንዳንዷን ደቂቃ ዋጋ መስጠት ነው። ወደ ስራህ ገበታህ ማንም ሳይቀድምህ ተሰየም። ወዲያው ስራህን መስራት ጀምር። ጋዜጣ በማንበብ፣ ቡና በመጠጣት፣ ከባልደረቦችህ ጋር በመወያየት ጊዜ አታጥፋ። ከዚህ በተቃራኒ በማድረግ አንተ ሁሌ በስራ ላይ እንደምትተጋ፣ ከፍተኛ ኃላፊነት የሚሰማህ እንደሆንክ ሁሉም ይረዳል። ስራህን ሁሌም ስራ። ራስህን ጊዜህ በአግባቡ እንደምትጠቀም አለማምድ። ሌሎች ሰዎች ይህን ዓላማህን እንዳያደናቅፉ ተጠንቀቅ፣ አትፍቀድ። ምሳ ወይም የሻይ እረፍት ሲኖርህ ከሚግባቡህ ጋር አብረህ አሳልፍ እንጂ ጊዜህን ከሚያባክኑት ጋር ሊሆን አይገባም። እንዲያ ሲሆን ነው ምርታማነትህን በእጥፍም ማሳደግ የሚቻለው። ከዚህ በመቀጠል የምናያቸው ሶስት መሰረታዊ ነጥቦች ወይም ፎርሙላዎች በሚቀጥሉት 12 ወራት ውስጥ ያንተን ምርታማነት ገቢህንም የሚወስኑ፣ በእጥፍ ለማሳደግ የሚረዱ ናቸው። ቀላል፣ ለመጠቀም እጅግ ጉልበታማና ማንም ሰው በቀላሉ ሊተገብራቸው የሚችሉ ናቸው። በመጀመሪያ ወደ ስራ ገበታ ከአንድ ሰዓት ቀደም ብለህ ግባ። ይህ ብዙ ጥረት አይጠይቅም። የትራፊክ መጨናነቅ አይደርስብህም። ከዚያም ዕለታዊ የስራ እቅድህን ለማውጣት ተዘጋጅ። ልክ ሁሉም በመግቢያ ሰዓቱ ሲገባ አንተ ምን ያህል የዕለት የስራ ድርሻን እንደተወጣ ስታይ ትደነቃለህ። ጥናቶች እንደሚያሳዩት ብቻህን ለአንድ ሰዓት ያለማቋረጥ የሰራኸውን ስራ ከሌሎች ጋር ሆነህ 3 ሰዓት የሚፈጅብህ ነው። ሁለተኛው፣ በምሳ ሰዓት ሁሉም ጊዜውን ለምሳ ሲጠቀም አንተ ስራ ስራበት። እንደ ሌሎቹ የስራ ባልደረቦችህ ምሳ ለመብላት አንድ ሙሉ ሰዓት አታጥፋ። ከምሳ በኋላም ትኩስ ነገር እንውሰድ በማለት ተጨማሪ ሰዓቶችን ከሚያባክኑ ጓደኞችህ በፍጹም ራስህን አትቀላቀል። ሶስተኛው፣ የዕለቱ ስራ መውጫ ሰዓት ደርሶ ሁሉም ቤቱ ሲሄድ አንተ ረፈድ አድርገህ ለአንድ ሰዓት ያህል ስራ። ይህ ትርፍ ሰዓት የየዕለቱን ስራህን የምታጠቃልልበትና የነገው ስራህንም የምታቅድበት ጊዜ ይሆንሃል። ቀድሞ በመግባት የምሳ ሰዓትን በመጠቀምና ዘግይቶ በመውጣት ምርታማነትን በየዕለቱ በእጥፍ ታሳድጋለህ። ይህን የሁልጊዜ ስራ ስታደርግ ከፍተኛ ጠቀሜታ ባላቸው የስራ መስኮች ከእጥፍ በላይ ተሰርቶ ታገኘዋለህ። በዚህ ሳቢያ በምታገለግልበት መስሪያ ቤት ዘንድ እንደ እጅግ አስፈላጊ እንቁ ተደርገህ ትቆጠራለህ። ስኬታማ ቀን እንዲኖር ከፈለግክ የመጀመሪያ ቀጠሮህን እጅግ በማለዳ አድርገው። ብዙዎቹ ከአንተ ጋር የሚሰሩ እጅግ ጎበዝ ሰዎች በስራ ገበታቸው ላይ በአንድ ሰዓት ወይም ተኩል ስለሚገኙ ከነሱ ጋር በዚህ ሰዓት አካባቢ ተቀጣጠር። በሽያጭ ስራ ላይ የተሰማራ አንድ ጓደኛዬ እንዳጫወተኝ ከውሳኔ ሰጪዎች ጋር ለመቀጣጠሪያ ቁልፍ ሰዓት ጠዋት ከ1 ሰዓት እስከ 1 ሰዓት ተኩል፣ ማታ ደግሞ ከ12 ተኩል እስከ 1 ሰዓት ተመራጭ ጊዜያቶች ናቸው ይላል። በዚህ ወቅት ሁሉም ባልደረባ ገና ወደ ስራ አልገቡም፣ አሊያም ከስራ ወጥተው ሄደዋል። ስለዚህ በዚህ ወቅት የሚሰሩ ቁልፍ ሰዎች ብቻ ናቸው። ከሚመስሉ ጋር በመገናኘት የፈለግከውን ጉዳይ በቀላሉ ታሳካዋለህ። ለዛሬው አበቃን። በቀጣይ የንቁ ንስር ዝግጅቶች ደግሞ ይበልጥ የምትወዷቸውን በአስተሳሰብና ሕይወታችሁ ላይ በጎ ለውጥ የሚያመጡ ሀሳቦችን ይዘን እንመለሳለን። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ መሆን አይርሱ። ቀጣይ የንቁ ንስር ዝግጅቶችን ስንለቅ መልእክት እንዲደርሳችሁ የደወል ምልክቷን መጫናችሁንም አትዘንጉ። ንቁ ንስርን ያደመጡ ይነቃቃሉ። ንቁ ንስር።